3 ከቁጥር 4 ጀምሮ እስከ 14 ድረስ ያለውን አነባለሁ። ፊልጵስዩስ መልእክት ምዕራፍ 3 ከቁጥር 4 ጀምሮ የማነበው በአዲሱ መደበኛ ትርጉም ነው። ካስፈለገ እኔም በስጋ የምመካበት አለኝ ይላል ጳውሎስ። ማንም በስጋ የሚመካበት ነገር ያለ ቢመስለው እኔ እበልጠዋለሁ። በስምንተኛው ቀን የተገረዝኩ ከእስራኤል ዘር ከብንያም ወገን የተወለድኩ ስሆን ከዕብራውያንም ዕብራዊ ነኝ። ስለ ሕግ ከተነሳ ፈሪሳዊ ነበርኩ። ስለ ቅናት ከሆነ የቤተ ክርስቲያን አሳዳጅ ነበርኩ። ሕግን በመፈጸም ስለሚገኝ ጽድቅ ከሆነም ያለ ነቀፋ ነበርኩ። ነገር ግን ይጠቅመኝ የነበረውን ሁሉ አሁን ለክርስቶስ ስል እንደ ጉድለት ቆጥሬዋለሁ። ከዚህም በላይ ለእርሱ ብዬ ሁሉን ነገር የተውኩለትን ወደር የሌለውን ጌታዬ ክርስቶስ ኢየሱስን ከማወቅ ታላቅነት ጋር ሳነጻጽር ሁሉንም ነገር እንደ ጉድለት ቆጥረዋለሁ። ለእርሱ ስል ሁሉን አጥቻለሁ። ክርስቶስን አገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። ሕግ በመጠበቅ የሚገኝ የራሴ ጽድቅ ኖሮኝ ሳይሆን በክርስቶስ በማመን ይኸውም ከእግዚአብሔር የሚመጣ ከእምነትም በሆነ ጽድቅ በእርሱ ዘንድ እንድገኝ ነው። ክርስቶስንና የትንሣኤውን ኃይል እንዳውቅ በስቃዩ ተካፋይ እንደሆንና በሞቱም እርሱን እንድመስል እመኛለሁ። ለሙታን ትንሣኤም እንድደርስ እናፍቃለሁ። ይህን ሁሉ አግኝቻለሁ ወይም ፍጹም ሆኛለሁ ማለት አይደለም። ነገር ግን ክርስቶስ ኢየሱስ እኔን የራሱ ያደረገበትን ያን እኔም የራሴ ለማድረግ እጣጣራለሁ። ወንድሞች ሆይ እኔ ገና እንደያዝኩት አድርጌ ራሴን አልቆጥርም። ነገር ግን አንድ ነገር አድርጋለሁ፣ ከኋላ ያለውን እየረሳሁ ከፊቴ ወዳለው እዘረጋለሁ። እግዚአብሔር በክርስቶስ ኢየሱስ ወደ ላይ ስለጠራኝ ሽልማት ለመቀዳጀት ወደ ግቡ እፈጥናለሁ። ጳውሎስና ምኞቱ። ይህንን ክፍል ለዚህ ምሽት ርዕስ ያደረኩት ይህንን ነው። ጳውሎስና ምኞቱ እና እንደ ንዑስ ርዕስ በቅንፍ በለሆሳስ እኔና ምኞቴ አለ። ጳውሎስና ምኞቱ፣ እኔና ምኞቴ። መቼስ ልጆች እያለን እንጠይቃለን አይደለ? ምን መሆን ትመኛለህ? ምን መሆን ትመኛለሽ ተብለን። እኔ የ10 ዓመትና የ5 ዓመት ልጆች አሉ እና ትንሿ ልጅ 3 ዓመቷ እንደዛ እያለ ወንድሟ ይጠይቃታል። እኔ እሰማለሁ እና ሶፊያ ስታድጊ ምን መሆን ትፈልጊያለሽ ይላታል። አፏን ሞልታ ካሮት አለች። ተበሳጨ። አይደለም እኔ እኮ የምልሽ ለማስረዳት ሞክር እና ድጋሚ ይጠይቃል። አሁንም bubble አለችው። አሁን ተሻሽላለች። አሁን 5 ዓመቷ ስለሆነ ምን እንደመሆን እንደምትፈልግ ትነግረኛለች። የኛ ምኞት አለ፣ የምንመኘው ነገር አለ። አንዳንዱ ምኞታችን ከዙሪያችን ከሰማነው ነገር የተነሳ ያገኘነው ነው። አንዳንዱ ወዳጆቻችን ወላጆቻችን ጭነውብን ነው። አንዳንዱ ነገር ደግሞ ዓለም ያቀበለችን ወይም የዚህ ዓለም ገዢ የጨለማው ባለስልጣን ሹክ ያለን ይሆናል። ይህን ክፍል በጣም የሚያስገርም የጳውሎስ ምኞት አለ። ጳውሎስና ምኞት ያልኩበት አንድም ይሄ ያነበብነው ክፍል ስለ ራሱ የሚናገረው ነገር ነው። Autobiographical ነው። የሚያልፍበትን መንፈሳዊ ጉዞ እየነገራቸው የፊልጵስዩስ ሰዎች ልክ እንደሱ እንዲህ አይነት ጉዞ ውስጥ እንዲገቡ የሚማጸንበት ክፍል ነው እና በተለይ ቁጥር 10 ላይ ክርስቶስንና የትንሣኤውን ኃይል እንዳውቅ በስቃዩ ተካፋይ እንደሆንና በሞቱም እርሱን እንድመስል እመኛለሁ ይላል። እመኛለሁ። ሁለት ነገሮችን አብረን እናያለን። መጀመሪያ የምናየው ምንድን ነው ይሄ ምኞቱ? ምንድን ነው ለሱ የህይወት ግብ የሚለው ዋና አድርጎ ያስቀመጠው በዚህ ክፍል ላይ የሚናገረው ምንድን ነው የሚለውን እናያለን። ከዛ እንዴት ነው ወደዚህ ግብ ለመድረስ የሚሞክረው በሚል በምን መንገድ ነው ይሄንን ግብ ለማግኘት የሚጥረው የሚለውን እንደው ሶስት ነጥቦችን አንስተን አብረን እናያለን። ምንድን ነው የህይወቱ ግብ? በጣም ይገርማል። ከቁጥር 7 ጀምሮ እስከ 10 ባሉት እነዚህ አራት ጥቅሶች ውስጥ ጳውሎስ ከአምስት ጊዜ ክርስቶስ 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 ይላል። ደጋግሞ የሚናገረው የህይወቱ ግብ የሚለው የነፍሱ ፍላጎት ምኞቱ የሆነው ክርስቶስ ራሱ ነው። ክርስቶስ ራሱ ነው። ቁጥር 8 ላይ ክርስቶስን ማወቅ ይለናል። ወደር የሌለውን ጌታዬን ክርስቶስ ኢየሱስን ከማወቅ ታላቅነት ጋር ሳነጻጽር ይላል። ለእርሱ ክርስቶስን ማወቅ ከምንም ነገር ጋር የማይወዳደር ታላቅ ነገር ነው። ታላቅ የሆነ ነገር ነው። ቀለል ባለ አማርኛ በተተረጎመው መጽሐፍ ቅዱስ ላይ ጌታዬን ኢየሱስ ክርስቶስን ከማወቅ የበለጠ ሌላ ምንም ነገር እንደሌለ ስለማምን ይላል። ክርስቶስ ኢየሱስን ማወቅ የሁሉ ነገር ቁንጮ ነው ይላል። ከምንም ጋር የሚነጻጸር አይደለም። በዚህ ምድር ዋና ተብሎ ሰው ሁሉ ሕይወቱን፣ እውቀቱን፣ ገንዘቡን፣ ጉልበቱን፣ እድሜውን ሁሉ ከሚሰጠው ነገር ጋር ሲነጻጸር ክርስቶስን ማወቅ ወደር የለውም ይላል። ወደር የሌለው ይላል። ታላቅ ነው እሱ። ስለዚህ ክርስቶስ እኮ የሚናገረው አለ። ጳውሎስ የሚናገረው ለፊልጵስዩስ ሰዎች የሚያሳያቸው አለ። ታስታውሱ እንደሆነ ምዕራፍ 2 ላይ ያ በጣም የሚያስገርም ምዕራፍ 2 ከቁጥር 5 ጀምሮ በክርስቶስ ኢየሱስ የነበረው ይህ አስተሳሰብ በእናንተ ዘንድ ይሁን ብሎ ቁጥር 6 ላይ ስለ ክርስቶስ ሲናገር እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረም። ነገር ግን የባሪያን መልክ ይዞ በሰውም አምሳል ተገኝቶ ራሱን ባዶ አደረገ። ሰው ሆኖ ተገልጦም ራሱን ዝቅ አደረገ፣ እስከ ሞት ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ። ስለዚህም እግዚአብሔር እጅግ ከፍ አደረገው፣ ከስምም ሁሉ በላይ የሆነውን ስም ሰጠው። ይኸውም በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ከስም ሁሉ በላይ ስም ያለው ኢየሱስ፣ ጉልበት ሁሉ የሚንበረከክለት ኢየሱስ፣ ስለ እሱ ሲናገር ጳውሎስ ጌታዬ ይላል። ጌታዬን ክርስቶስ ኢየሱስን ይላል። የነገስታት ንጉሥ የሆነው ሞትን ድል አድርጎ በአብ ቀኝ የተቀመጠው እርሱ He's my Lord ይላል። የኔ ጌታ ነው፣ ጌታዬ ነው፣ እሱ የቅርቤ ነው። Can you see the intimacy? ሁሉን ያሸነፈው፣ ሁሉን የፈጸመው፣ ጽድቅን ሁሉ ፈጽሞ መዳን ለእኛ ያመጣው፣ አብን የገለጠልንን እሱን ክርስቶስ ኢየሱስን ጌታዬ ይላል። እኔ ቀናለሁ አንዳንዴ። አሁን ስለ ቶማስ ሳስብ ቀናለሁ። ቶማስ ታስታውሳላችሁ? ከደቀ መዛሙርት ሁሉ መጨረሻ ቀርቶ ነበር። ሞትን ድል አድርጎ የተነሳውን ኢየሱስ ክርስቶስን አላየም ነበረ እና እኔ እጄን ጣቴን ካልከተትኩ ቁስሉን ካላየው አላምንም ብሎ ጌታ ሲመጣ ና አለው እና ና ክተት ተባለ። እኔ የጌታ ቸርነት ራሱ ይገርመኛል። ና ዳስስ አለው። ቶማስ ከዳሰሰ በኋላ ጌታዬ አምላኬ ይላል። አንተ ጌታ ነህ ብቻ አይደለም የሚለው፣ አንተ አምላክ ነህ ብቻ አይደለም የሚለው። You are my King, you are my Lord, you are my God። ምን አይነት intimacy ነው! አይገርምም? እነዛ በገሊላ አዋራ መንገዶች ጋር እየተከተለ ሄደው ጌታ አይደለም አሁን የሚያየው። እሱ ሲፈውስ የነበረው፣ ሲያስተምር የነበረው፣ ሲነግራቸው የነበረው፣ የእግዚአብሔርን መንግስት ምስጢር ሁሉ ሲገልጥላቸው የነበረው ብቻ አይደለም። Now he is my Lord. Now he is my God. እንዴት አይነት transformation እኮ ነው! እንዴት አይነት እኮ መገለጥ፣ እንዴት አይነት መሄድ እኮ ነው! እንዴት አይነት ልቀት እንደሆነ ተመልከቱ።
በደማስቆ መንገድ ያስቆመው፣ ስለምን ታሳድደኛለህ ብሎ የጀመረው ያን ጌታ ሲጀምር ታስታውሳላችሁ። አንተ ማነህ ብሎ እኮ ነው የጀመረው። አንተ ማነህ? I didn't know። እኔ እኮ ጽድቅን እያደረግኩ መስሎኝ ነበር። አንተ ማነህ ሲለው አንተ የምታሳድደኝ ኢየሱስ። That was the beginning። እና እሱን ማወቅ ይላል። እሱን ማወቅ ከምንም ጋር ወደር የለውም። የሕይወቴ ግብ እሱ ነው ይላል። ጌታዬ ክርስቶስ ኢየሱስን ከማወቅ ታላቅነት ጋር ሳነጻጽር ይላል። የሕይወቱ ጎል ይሄ ነው። የሕይወቱ በቃ ምኞት ይሄ ነው። ደግሞ ዝቅ ብሎ ክርስቶስ ኢየሱስን ማግኘት ይላል። ማግኘት፣ ማወቅ ብሏል፣ ማግኘት ይላል። እዛው ቁጥር 8 ላይ ክርስቶስን አገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ ይላል። ክርስቶስን አገኝ ዘንድ ሁሉን ትቼ እሱን የራሴ አደርግ ዘንድ፣ እሱን ገንዘቤ አደርግ ዘንድ፣ የኔ እለው ዘንድ፣ የኔ ይሆን ዘንድ፣ አምላኬ፣ አባቴ፣ ጌታዬ እለው ዘንድ ሁሉን እንደ ጉድፍ እቆጥራለሁ ይላል። ሁሉን እተዋለሁ። እኔ ጌታ የተናገረው በማቴዎስ 13 ላይ የተናገረው ባለጸጋ ታስታውሳላችሁ? ማቴዎስ 13 45 ላይ ስለ እግዚአብሔር መንግስት እየተናገረ እየተናገረ ጌታ አንድ ባለጠጋ ነበር አለ። አንድ ውብ የሆነ ዕንቁ አየ እና በጣም የራሱ ማድረግ ፈለገ ይላል። ከዛ ያለውን ሁሉ ሽጦ ያችን ዕንቁ ገዛ ይላል። ምን አይነት calculation ነው? የመንግስተ ሰማይ calculation እኮ ነው። ሁሉን ሸጦ አንድ ዕንቁ ገዛ። ሁሉን ትቼ እሱን አገኝ ዘንድ ይላል። ሁሉን እምቢ ብዬ፣ ሁሉን ንቄ ኢየሱስ የኔ ይሆን ዘንድ፣ ኢየሱስን አገኝ ዘንድ። What are you talking about? ምንድን ነው? አሁንም ገና እየጣርኩ እኮ ነው የሚለው። አሁንም በቃ የኔ እለው ዘንድ፣ አሁንም እቀርበው ዘንድ፣ አሁንም በልቤ ዙፋን ላይ እሱ ብቻ ይሆን ዘንድ፣ ሐሳቤም ነፍሴም ስጋዬም ሁሉ ክርስቶስ ክርስቶስ ብቻ ትል ዘንድ፣ አገኘው ዘንድ ይላል። ማግኘት ብቻ አይደለም፣ በእርሱ እገኝ ዘንድ ይላል። ቁጥር 9 ላይ ሕግ በመጠበቅ የሚገኝ የራሴ ጽድቅ ኖሮ ሳይሆን በክርስቶስ በማመን ይኸውም ከእግዚአብሔር የሚመጣ ከእምነትም ሆነ ጽድቅ በእርሱ ዘንድ እንድገኝ ነው። To be found in him፣ በክርስቶስ እገኝ ዘንድ፣ አድራሻዬ፣ ኑሮዬ ሁሉ በክርስቶስ ይሆን ዘንድ፣ መታወቂያዬ፣ የሕይወቴ ሩጫ፣ ዓላማ፣ ግቤ ሁሉ በክርስቶስ መገኘት፣ በክርስቶስ ውስጥ ይሆን ዘንድ ይላል። ለእኔ መኖር ክርስቶስ ኢየሱስ ነው ብሏል ምዕራፍ 1 ቁጥር 21 ላይ። አሁን በሱ መገኘት፣ በሱ መታወቅ፣ የኢየሱስ ብቻ ሆኖ መታወቅ፣ በሱ መገኘት፣ ይሄ ነው የኔ ግብ ይላል። ይሄ ነው የኔ ምኞት ይላል። ማንም ሲያይ የኔን ማንነት እንዳያይ፣ ማንም ሲጠራኝ እንዲህና እንዲያ የሆንከው እንዳይለኝ፣ በክርስቶስ ብቻ ያውቀኝ ዘንድ እመኛለሁ ይላል። ደግሞ ቁጥር 10 ላይ ክርስቶስ ኢየሱስን መምሰል ይላል። ክርስቶስ ኢየሱስን መምሰል፣ ክርስቶስና የትንሣኤውን ኃይል እንዳውቅ፣ በስቃዩ ተካፋይ እንደሆንና በሞቱ እርሱን እንድመስል እመኛለሁ። እርሱን እንድመስል። ሮሜ 8 ላይ ሮሜ 8:29 ላይ እግዚአብሔር የልጁን መልክ እንድንመስል እየሰራን እየቀረጸን እንደሆነ ይናገራል። የእግዚአብሔር ultimate goal እኛን ልክ እንደ ክርስቶስ ኢየሱስ ማድረግ ነው። የኢየሱስ ክርስቶስን መልክ እንመስል ዘንድ በነገር ሁሉ፣ በውጣ ውረዳችን ሁሉ፣ በችግራችን ሁሉ እግዚአብሔር እንደሚሰራ ይናገራል። አሁንም ጳውሎስ የሕይወቴ ጎል የምለው በክርስቶስ ኢየሱስን መምሰል ነው ይላል። ክርስቶስ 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 የሕይወቴ ግብ ምኞቴ ይሄ ነው ይላል። ምኞቴ ይሄ ነው ይላል። አንድ ነገር ፈልጋችሁ እንደው በጣም ሁሉ ነገራችሁን ይዞባችሁ ያውቃል። ሀሳባችሁ፣ አይምሯችሁ ለዛ ነገር effort ስታወጡ አግኝታችሁ ታውቃላችሁ? አንድ ጊዜ አንድ ጀርመናዊ ሰው አገኘው። ይህን ጀርመናዊ ያገኘሁትኝ ጋምቤላ ውስጥ ነው። እዛ እየሰራሁ እያገለገልኩ እያለ ሰዎች ናቸው። ኧረ እስቲ ቆይ ይሄ ሰው የሰው ሀገር ሰው እንደው ድንግርግር ወጥቷል ምናምን ብለው አመጡት እኔ ጋር። እና ከየት ነው የመጣው ምናምን ስለው ከጋና ነው የመጣሁት አለ። እና ጋና ውስጥ አንድ factory አለኝ አለ። እኔ የምሰራው shea butter የሚባል የቆዳ ክሬም produce የሚያደርግ አንድ factory አለኝ። እና ይሄ shea butter የሚገኘው shea tree ከሚባል ነው። በጣም ግዙፍ ራሱን እንትን የሚል ጫካ ውስጥ የሚገኝ 100 ዓመት የሚፈጅበት ትልቅ ዛፍ ነው። እና እሱ የት ነው ያለው ብዬ አፍሪካ ውስጥ ሳጠና tropical rain forest ምናምን እያጠናው ኢትዮጵያ ውስጥም የተወሰነ አለ የሚል አየሁኝ ጋምቤላ ውስጥ። እና ለዛ ነው የመጣሁት አለ። ዛፍ ፍለጋ አዲስ አበባ መጣ። አዲስ አበባ የሚያውቅ የለም። ጋምቤላ ተሳፍሮ መጣ። ጋምቤላ ውስጥ የሚያውቅ የለም። የመንግስት የግብርና ቢሮ ሄዶ ጠየቀ፣ የሚያውቅ የለም። በቃ እንትን እኔ ሳገኘው አንድ 2-3 ቀን ቆይቷል እዛ። እንደውም ምን ሲወርድ ምናምን እግሩን ወለም ብሎት እያነከሰ ምናምን ነው። እና በቃ በጣም አንጀቴን ሁላ በላኝ። እንዲሁ ይሄ ሰውዬ የሰው ሀገር ሰው ምናምን ብዬ እና እስቲ ልርዳው ብዬ ማጠያየቅ ጀመርን። Shea butter የሚባል በምን እንትን ቋንቋው ከየት ይገኝ ምን ማለት ነው ብዬ እና ስናጠያይቅ ስናጠያይቅ የአኝዋኮች ሰፈር እንዲህ አይነት የሚጠቀሙበት ቅባት አለ እሱ ይሆን ምናምን ተባለ። እና ተያይዘን ገጠር ወደ ውስጥ ገባን። እና ስንሄድ እውነትም እንትን አስጥተውት ምናምን ተወቅቶ ቅባት ወጥቶ ምናምን በቃ ልነግራችሁ አልችልም። ፈነደቀ፣ እልል አለ ምናምን ዛፎቹን ሁሉ አሳየኝ፣ በቃ ተነተነ ምናምን። እንዲሁ የሰው መሰጠት አልኩ። ሰው ዛፍ ፍለጋ እኔ በቃ እኔ ድርሻዬን ተወጥቻለሁ ወንድሜ፣ ከዚህ በኋላ ያንተ ፋንታ ነው አልኩት። ምን እንደሆነ አላውቅም። ይሄ ፋብሪካ ከፈተ ይሆን ምናምን አልሰማሁም እስካሁን። ግን በጣም አይገርምም? ሰው እንደዚህ dedicated ይሆናል። ሰው ማራቶን ለመሮጥ ጠዋት ማታ እንትን ብሎ በቃ ራሱን የሚበላውን እንትን አድርጎ በቃ dedicated ሆኖ pursue ያደርጋል። እንዴት ያለ መስጠት ነው እዚህ ጋር ጳውሎስ የሚነግረን! እንዴት ያለ ምኞት ነው! ሌላ የምተነፍሰው የለም እኮ እያለ ነው። ክርስቶስ ነው ለእኔ ዋናው። ክርስቶስን ማወቅ ነው። በቃ ክርስቶስን ማወቅ ነው ለእኔ የህይወቴ ግብ ይሄ ነው እያለ እኮ ነው። ዘማሪው እንደዚህ ይላል መዝሙር 27 ቁጥር 4 ላይ እግዚአብሔርን አንዲት ነገር እለምነዋለሁ፣ እርሷንም እሻለሁ፣ ይኸውም በሕይወቴ ዘመን በእግዚአብሔር ቤት እኖር ዘንድ የእግዚአብሔርንም ክብር ውበት አይ ዘንድ በመቅደሱም ሆኜ አሰላስል ዘንድ ነው ይላል። በቃ this is it አለ። ምመኘው ምናፍቀው ምለምነው በቤቱ ቆሜ ደጅ ምጠናው ክብሩን አይ ዘንድ ነው። To gaze upon the beauty of the Lord. ክብሩን አይ ዘንድ። እና ጳውሎስም ይላል አውቀው ዘንድ ይሄ የጠራኝን ጌታ፣ በደማስቆ ያስቆመኝን ጌታ፣ ስለ ስሜ መከራ ትቀበላለህ ብሎ የጠራኝን ያሰማራኝን፣ በአሕዛብ ዘንድ የተናገርኩለትን ኢየሱስን አውቀው ዘንድ ይላል። አውቀው ዘንድ ምንድን ነው የሚለው? እንደው ሁለት ስዕል ላሳያችሁ። ሁለት ስዕል ከመጽሐፍ ቅዱስ ላይ ምንድን ነው ማወቅ የሚፈልገው? ለእኔ በጣም still amaze የሚያደርገኝ ስለ ክርስቶስ ኢየሱስ ሳስብ ኢሳይያስ ምዕራፍ 53 ላይ ሲናገር፣ ገና ሊመጣ እያለ ስለ ክርስቶስ ሲናገር የሰማነውን ነገር ማን አመነው ብሎ ይጀምራል። የእግዚአብሔር ክንድ ለማን ተገለጠ? በፊቱ እንደ ቡቃያ ከደረቅም መሬት እንደ ወጣ ስር በቀለ። የሚስብ ውበት ወይም ግርማ የለውም፣ እንድንወደውም የሚያደርግ መልክ አልነበረውም። በሰዎች የተናቀና የተጠላ የሕማም ሰውና ስቃይ ያልተለየው ነበር። ሰዎች ፊታቸውን እንደሚያዞሩበት አይነት የተናቀ ነበር፣ እኛም አላከበርነውም። በእርግጥ እርሱ ደዌያችንን ወሰደ፣ ሕመማችንንም ተሸከመ። እኛ ግን በእግዚአብሔር እንደተመታ፣ እንደተቀሰፈ፣ እንደተሰቃየም ቆጠርነው። ነገር ግን እርሱ ስለ መተላለፋችን ተወጋ፣ ስለ በደላችንም ደቀቀ። በእርሱ ላይ የወደቀውም ቅጣት ለእኛ ሰላም አመጣለት፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ እያንዳንዳችንም በየመንገዳችን ነጎድን። እግዚአብሔርም የሁላችንን በደል በእርሱ ላይ ጫነው። ተጨነቀ፣ ተሰቃየም፣ ነገር ግን አፉን አልከፈተም። እንደ ጠቦትም ለእርድ ተነዳ፣ በሸላቾች ፊት ዝም እንደሚል በግ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? በአፉ ተንኮል ሳይገኝበት ምንም ወንጀል ሳይሰራ አሟሟቱ ከክፉዎች መቃብሩም ከባለጠጎች ጋር ሆነ። This is my Lord. ይሄ ነው የኔ ጌታ። አሕዛብ ከአይሁድ ጋር ተማክረው በመስቀል ያዋሉት ጌታ mystery እኮ፣ የሚያስገርም ውበት እኮ ነው። ስለ ጎልጎታ ስናስብ፣ ስለ መስቀሉ ስናስብ ይገርማል። አምላክ ለእኔ ብሎ ቢያፈሰው ደሙን አለ ዘማሪው። ምን ማለት ነው? አምላክ እንዴት ነው ደም የሚፈሰው? አምላክ እንዴት ነው በፈጠራቸው እጅ ራሱን አሳልፎ የሰጠው? ዓለምን በውበት የሸፈነ ጌታ እንዴት ነው ራቁቱን የዋለው? ከሰውነት ተራ የወጣው? What happened on the cross? በጣም እኮ የሚያስገርም ነገር ነው የሆነው። በቃ ተጽፎ ማያልቅ ምስጢር እኮ ነው። ምን አይነት ነገር ነው የሆነው? የኔና የእናንተን በደል ተሸክሞ ያው የእግዚአብሔር ልጅ ኃጢአት የሌለበት ስለ እኔና ስለ እናንተ ኃጢአት ሆነ። ባውቀው ይላል ጳውሎስ፣ ባውቀው፣ የተከፈለልኝን ባውቅ፣ ለእኔ የተከፈለውን ዋጋ ብረዳ፣ እንደው ባውቅ እመኛለሁ ይላል። ብገኝ በመስቀሉ በዛ ብገኝ፣ የጣር ጩኸቱን ብሰማ፣ ኤሎሄ ኤሎሄ ላማ ሰበቅታኒ ሲል አምላክ ለእኛ ብሎ እስከ መስቀል ሞት ሲታዘዝ it's a mystery እኮ። ልባችሁን ይነካዋል ይሄ ነገር። ጳውሎስ እኮ ለገላትያ ሰዎች ይለምናል። ክርስቶስ ኢየሱስ እንደተሰቀለ ሆኖ እኮ በፊታችሁ ተስሎ ነበር። አሁን ማን አዚም አደረገባችሁ? በመንፈስ ጀምራችሁ በስጋ ለመጨረስ የምትጥሩት? ገና እኮ ያልተረዳነው ስንት የሚያስገርም እውነት እኮ አለው። አንብበን አንብበን ጮኸን ጮኸን ገና አናውቀውም። መስቀሉ እኮ የሚያስገርም ነው። አምላክ በመስቀል ላይ ዋለ ስለኛ በደል ሲል ኃጢአታችንን ሁሉ ሊደመስስ፣ የእሱ ጽድቅ በእኛ ሊታይ፣ የእኛ ኃጢአት ተወስዶ። ምሕረት እኮ ነው። የሚያስገርም ፍርድ እኮ ነው የሆነው። የሚያስገርም ፍቅር እኮ ነው የተገለጠው። ጌታ ኢየሱስ ክርስቶስን ባውቅ። ሌላ ስዕል ደግሞ ላሳያችሁ።
ከዮሐንስ ራእይ ምዕራፍ 1 ላይ ዮሐንስ በፍጥሞ ደሴት ሆኖ ምዕራፍ 1 ቁጥር 12 ላይ እንደዚህ ይለናል። እኔም ይለናል የሚናገረኝን ድምፅ ለማየት ዘወር አልኩ። ዘወር ባልኩም ጊዜ ሰባት የወርቅ መቅረዞችን አየሁ። በመቅረዞቹ መካከል የሰው ልጅ የሚመስል አየሁ። እርሱም እስከ እግሩ የሚደርስ መጎናጸፊያ የለበሰ ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና ጠጉሩም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም የእሳት ነበልባል ይመስሉ ነበር። እግሮቹ በእቶን እሳት የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ወራጅ ውሃ ድምፅ ነበር። በቀኝ እጁ ሰባት ከዋክብትን ይዞ ነበር። ከአፉም በሁለት በኩል የተሳለ ሰይፍ ይወጣ ነበር። ፊቱም በሙሉ ድምቀቱ እንደሚያበራ ፀሐይ ነበረ። ባየሁት ጊዜ እንደ ሞተ ሰው ሆኜ በእግሩ ስር ወደቅኩ። እርሱም ቀኝ እጁን በላዬ ጭኖ እንዲህ አለኝ፣ አትፍራ፣ የመጀመሪያውም የመጨረሻውም እኔ ነኝ። እኔ ሕያው ነኝ፣ ሞቼ ነበር፣ እነሆ አሁን ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻም በእጄ ነው። ምን አይነት ጌታ ነው! ምን አይነት ጌታ ነው! እንዴት አይ በቃ I envy እንደ ሞተ ሰው ሆኜ በእግሩ ስር ወደቅኩ ስል that's our natural position እላለሁ። በእግሩ ስር መሆን ያ በጎልጎታ ተሰቅሎ አላፊ አግዳሚው ራስን አድን እያለ ሲያሾፍበት የነበረ በሁለት በወንበዴዎች መካከል ራቁቱን የተሰቀለ ጌታ ሞትን ድል አድርጎ ተነስቶ በአባቱ ቀኝ ተቀምጧል። ባየሁት ጊዜ አለ እንዲህ ዮሐንስ አላየሁም ነበር ያለ እንዴ ይላል። No, this is different። ይሄ ክብር ልዩ ነው። እንዲህ እግሮቹን አላየሁም፣ በእቶን እንደ ጋለ እሳት ሆኖ ዓይኖቹ እንደ እሳት ነበልባል ሆኖ አላየሁትም። It's an introduction። የሚያስገርም እንደገና ትውውቅ ነው። እኔ እኔ ነኝ አለው። ሞቼ ነበረ to pay our penalty ሁሉን እፈጽም ዘንድ ሞቼ ነበረ። I was on the cross። አሁን ግን ሕያው ነኝ። አሁን ግን የሲኦል መክፈቻ ቁልፍ በእጄ አለ። What a beauty. What a beauty. ይህንን ይላል ጳውሎስ። ይህን ክርስቶስ ማወቅ የሕይወቴ ግብ ነው አለ። ይህን ክርስቶስ ማየት፣ ይህን ክርስቶስ ማግኘት፣ በዚህ ክርስቶስ መገኘት፣ እርሱን መምሰል የሕይወቴ ግብ ነው አለ ጳውሎስ። የእናንተስ ምን ይሆን? እናንተ የእግዚአብሔር ብሩካን ከክርስቶስ ጋር ያላችሁ relationship ምን አይነት ይሆን? ዛሬ ዛሬ I'm sensing something። እግዚአብሔር አዲስ ትውልድ ሊያስነሳ እየጀመረ እንደሆነ እያየሁ ነው። I know፣ በእውነት እላችኋለሁ። I've heard የኮሽኮሽታ ድምፅ ሰምቻለሁ። What was that? አጥንት ከአጥንት ጋር ሲገጣጠም እግዚአብሔር ለራሱ አዲስ ትውልድ ሕያው አድርጎ ሊያስነሳ፣ አዲስ ሰራዊት ሊያስነሳ፣ ክርስቶስን ብቻ የሚያሳይ ትውልድ፣ ክርስቶስ ብቻ በሕይወታቸው የነገሰ ትውልድ፣ ክርስቶስን ብቻ ያስቀደሙ ልጆች ሊያስነሳ እግዚአብሔር ጀምሯል። Do you sense that? መንፈስ ቅዱስ እየቀሰቀሰ ይሆን እናንተ? ሶስት ነገሮች እርሱን ለማወቅ እንዴት ነው፣ በምን መንገድ ስትሉ፣ መጀመሪያው ሁሉን መተው፣ ሁሉን መተው። ይገርማል። ጳውሎስ በዘመኑ የሚቆጠር ነገር ነበረው። ከቁጥር 4 ጀምሮ እንደምታነቡት እስከ 6 ድረስ የሚቆጠር ነገር ነበረው። በዘር በትውልድ ቢባል በስምንተኛው ቀን የተገረዘ ከብንያም ወገን የሆነ እስራኤላዊ ነው። ከዕብራዊም ዕብራዊ ነኝ ይላቸዋል። በዜግነት የሮም ፓስፖርት አለ። በዘመኑ በገንዘብ እንኳን ሰዎች ፈልገው የማያገኙት በትውልድ ያገኘው ሮማዊ ዜግነት አለው። ሁሉን access የሚያደርግለት፣ ሁሉ በር የሚያስከፍትለት፣ ሁሉ ቦታ ቪዛ የማያስፈልገው በዘመኑ ሮማዊ ዜግነት ነበረው። በትምህርት ሕግን በማወቅ ብትሉ በገማልያል ስር የተማረ ፈሪሳዊ ነበረ። ለቅናት ለቅናት ይላል። ለሃይማኖቱ ቀናተኛ መሆን፣ ለሀገሩ ከመቆርቆር፣ ለወገኑ እኔ ነኝ ከማለት ሌሎችን እስከ ማሳደድ ድረስ የደረሰ የቀና ሰው ነበረ። በሰው ዓይን የሚታይ እንደ ሕጉ የሆነ ያለ ነቀፋ ነበርኩ ይላል። ማንም መጥቶ ይሄን አጉድለሃል ማይለኝ ሕጉን ሁሉ የተከተልኩ ያለ ነቀፋ ነበርኩ ይላል። ግን ይህ ሁሉ በዘመኑ ዋና ተደርጎ list out የሚደረገው ይህ ሁሉ ክርስቶስን ከማወቅ ጋር ሳነጻጽር እንደ ጉድፍ እቆጥራለሁ ይላል። ዋጋ እንደሌለው ነገር እንደ ጉድለት እቆጥራለሁ፣ እንደ ቤት ጥራጊ፣ እንደ ጥንጣቢ፣ እንደ ፋንድያ እቆጥረዋለሁ ይላል። ሁሉን እተዋለሁ፣ ሁሉን እተዋለሁ ክርስቶስን ለማወቅ ሁሉን እንቃለሁ፣ ራሴን ባዶ አደርጋለሁ አለ። ልክ ክርስቶስ ራሱን ባዶ እንዳደረገው። አንድ commentary ላይ እንደዚህ ይላል፣ drastic devaluation of everything ይላል። Drastic devaluation of everything። ዓለም ዋና ብላ አንደኛ ብላ ያስቀመጠችው ሁሉ devaluate ያደርጋል። የበለጠ ነገር አይቶ ክርስቶስን ማወቅ ወደሚል ነገር መጥቶ ሁሉን ነገር ይንቃል። ሁሉን መተው እንዴት ቀላል ነው! ሙሴን ሳይ ሙሴ ይለናል የዕብራውያን ጸሐፊ፣ የፈርዖን ልጅ ልጅ መባልን በእምነት እምቢ አለ ይለናል። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ ይለናል። ከግብፅ ሀብት ይልቅ ከክርስቶስ ጋር መከራ መቀበልን እጅግ የሚበልጥ ሀብት እንደሆነ አስቦ ቆጠረ ይላል። ምን አይነት መረዳት ነው! ምን አይነት መታደል ነው እላለሁ። እንዲህ አይነት ልብ፣ እንዲህ አይነት ልብ። የእኛ ዘመን ክፋት እኮ ይህም ያም አይቅርብህ አይቅርብህ ስለሚለን ነው የዚህ ዘመን ክፋት። አሁን ማን እንዴት እንደሚኖር እናውቃለን። Just ስልካችንን አውጥተን የዛሬ 2 ዓመት አሜሪካ ሄደች ጓደኛችን እንዴት እንደምትኖር እናውቃለን። ወይም እንትና የተባለ famous footballer ስንት እንደሚያገኝ ሁሉ እናውቃለን። ወይም እንትና የተባለች ታዋቂ actress ትናንትና የት እንደዋለች ምን ሁሉ እናውቃለን። ዓለምን ሁሉ እያወቅን ሁሉን ምንጓጓ አደረገ። ጌታ ያለው ሰው ዓለምን ሁሉ ቢያተርፍ ያለውን ዓለምን የማትረፍ ሩጫ ውስጥ ገባ። ምን አይነት ዘመን ነው ላለው የማይቀድመው ሁሉ ቀደመብን። ገንዘብ፣ fame፣ ስልጣን ዋና ነገር ሆነ። I was shocked in the last 2 weeks ዜና የዩኒቨርሲቲ ተማሪዎች ስንት ቢሊዮን ብር ከ National Bank ሰረቁ። It's hard to comprehend እኮ፣ በጣም እኮ በጣም እኔ ምን እንዴት እንደሆነ እኮ ሊገባኝ አልቻለም። እንዴ፣ it's not a cyber attack፣ ሰው ተሰልፎ አወጣ። ምን ሆነን ነው? ምን ሆነን? በእውነት እኮ እንደው እንትን አልተባለም እንጂ National Bank ምናምን እኮ አይደለም። አገር ሁሉ እኮ መቆሙ ማልቀስ አለበት። እየየ ብለን ምን አይነት ትውልድ አፈራን? ምን በድዬ ነው? ወላጅ ሁሉ ብሎ ምን ነው ልጄ ምን ነው? ገንዘብ ዋና ነገር ሆነ። ገንዘብ ዋና ነገር ሆነ። በእግዚአብሔር ቤትም ገንዘብ እንሰበካለን። ዋና ነገር ይሆን ብልጥግና ቀዳሚ ነገር ሆነ።
ሲል ራሱን ባዶ ድሃ ያደረገ ነው። መቼ ነው የተቀየረብን? መቼ ነው የተለወጠብን? አንዳንዱ ትምህርታችን ሰው ተኮር ሆነ። ሰው ተኮር ሆነ። Self centered ትምህርቶች በዙ። መንፈሳዊ የመሰለን አይ እኔ በእውነት I don't understand ይሄ mindset የሚባል ነገር አይገባኝም። The whole ይሄ positive psychology የሚባል ትምህርት ነገር መንፈሳዊ ይመስላል፣ የተጠጋ ይመስላል፣ ግን እኮ አይደለም እንዴ። እኛ እኮ ራሳችንን በማሻሻል ልንኖር የተጠራን ሰዎች አይደለንም። በጸጋ ልንኖር የተጠራን ሰዎች ነን። በመንፈሱ ብርታት ነው እኛ ያለነው። ከመንፈስ ቅዱስ ራቅን፣ ራሳችንን እናሻሽላለን ብለን ቅዱስ ከሆነው ከሱ መንፈስ ራቅን። ነገራችን ባዶ ሆነ፣ መሰብሰባችን ባዶ ሆነ። ሰው ዓለምን ሁሉ ቢያተርፍ እናንተ አባቴ ብሩካን አደራ እላችኋለሁ፣ ምን value እንደምትሰጡ አደራ። ከንቱ የሆነው ነገር እድሜያችሁን እንዳያባክነው፣ ከንቱ የሆነው ነገር ልባችሁን እንዳይሰርቅ፣ ልባችሁን ጠብቁ። ሁሉም ተው ይላል ኢየሱስ ክርስቶስን አውቅ ዘንድ። ሁለተኛው መከራ መቀበል ነው። በስቃዩ ተካፋይ እንድሆን በሞቱም እንድመስለው ይላል። እናንተ አባቴ ብሩካን፣ እኛ መስቀላችንን ተሸክመን ልንከተል የተጠራን ሰዎች ነን። ለመከራ አልባ ሕይወት አልተጠራንም። መከራ ለተሞላው ሕይወት ተጠርተናል። You might not face it now. ግን be prepared. ልትናቁ፣ ልትገፉ በዚህ ምድር ስፍራ ላይሰጣችሁ ይችላል። Be prepared. የምናመልከው ጌታ እንደዚህ ያለፈ ነው። በመስቀል የተሰቀለ ጌታ እናመልካለን። የተናቀ የተተፋበት ስፍራ ያልተሰጠው ጌታ እናመልካለን። መከራን avoid ለማድረግ አትግቡ። ሶስተኛው ነገር ወደፊት መዘርጋት፣ ወደፊት መዘርጋት። ከቁጥር 12 እስከ 14 ይሄንን ነው የሚለው። አሁንም ገና ነኝ ይላል ጳውሎስ። ይህን ሁሉ አግኝቻለሁ ወይም ፍጹም ሆኛለሁ ማለት አይደለም። ነገር ግን ክርስቶስ ኢየሱስ እኔን የራሱ ያደረገበትን ያንንም እኔ የራሴ ለማድረግ እጣጣራለሁ። ወንድሞቼ ሆይ እኔ ገና እንደያዝኩት አድርጌ ራሴን አልቆጥርም። ነገር ግን አንድ ነገር አደርጋለሁ፣ ከኋላ ያለውን እየረሳሁ ከፊቴ ወዳለው እዘረጋለሁ ይላል። የደረስኩበትን ሁሉ እየረሳሁ አገኘው ብለውን ሁሉ እየናቅሁ በዚህ በመንፈሳዊ ሩጫ እዘረጋለሁ። I press ahead, press ahead፣ ገና እጣጣራለሁ ይላል። ገና እጠብቃለሁ ይላል። አንድ በሽታ አለ፣ spiritual inertia የሚባል። ምንድን ነው inertia? ይህ መንፈሳዊ ፍዘት፣ መንፈሳዊ መወዘፍ፣ ይቅርታ ለቃሉ፣ ወዴትም አለመሄድ፣ ትኩስ ወይም በራድ አለመሆን፣ just existing, just በቃ እንዲሁ እንዲሁ። እኔ ቀን አለው ቅድም ስንሰማ ነበር በሙሴ ዘጸአት 33 ላይ የምናገኘው ሙሴ I just በቃ ሁሌ ብለው እንዲሁ አልጠግብም፣ ክብርህን አሳየኝ ያለው ሙሴ። ሙሴ በአንዲት በትር ያን ሁሉ ያደረገ፣ በፈርዖን ቤት ያን ሁሉ ተአምር ያደረገ ሙሴ፣ እግዚአብሔር በሲና ተራራ ሲገለጥ ያየ፣ ፊት ለፊት ያናገረ፣ አሁንም ቆሞ ክብርህን አሳየኝ ይላል። There is more ይላል። There is more. There is more. ገና ያላየሁት አለ፣ ገና ያላወቅኩት አለ፣ ገና ያልቀመስኩት አለ፣ ገና አልጠገብኩም፣ ገና ብዙ ረሃብ አለ። ጳውሎስ ገና ነው ይላል። ገና ነው። መቼ አውቄው ለእኔ የከፈለውን ጌታ አይቼው ፊቱን አይቼ ጠግቤ ረክቼ ይላል። በትንሣኤ ቀን በፊቱ እስክቆም ድረስ፣ እስከዛች ቀን ድረስ አንቺ መልካም ባሪያ እስኪለኝ ድረስ፣ እናንተ አባቴ ብሩካን ወደ ተዘጋጀላችሁ ግቡ እስከሚለኝ ድረስ እሱን አይቼ አልፎልኝ ይላል። This is my dream. ይሄ ነው ምኞቴ ይላል ጳውሎስ። የእናንተ ምኞት እንዴት ይሆን?
መንፈሳዊ ትጋት እንደዚህ ቢሆን በእውነት እዚህ ተቀምጬ ቅድም ቀናሁላችሁ። ምነው እነዚህ ልጆች 11:30 ላይ መጥተው በእሱ ፊት ድፍት ቢሉ አሉ። ምነው ይህችን ጊዜ ቢሰጡ፣ ምነው ና ቢሉት፣ ምነው ቢማጸኑ፣ እባክህ ጌታ ሆይ ቀስቅሳቸው አሉ። ምነው ጊዜ ቢሰጡ ለሱ፣ ምነው ናፍቆታቸው ይሄ ቢሆን፣ ምነው ጉጉታቸው ይሄ ቢሆን። ስለ እናንተ ቀናው፣ ስለ እናንተ ናፈቅኩ፣ ስለ እናንተ ቃተትኩ። ገና ያላየነው ክብር እኮ አለ። ገና ብዙ ጉስቁልና አለ በዚች ምድር። ገና ብዙ ያልተመለሰ ጥያቄ አለ። We tried everything። ፖለቲካውንም ከእምነት ጋር ቀላቀልነው፣ አልሆነም፣ አልጠቀመንም። ፖለቲካውን ከኢኮኖሚ፣ ኢኮኖሚውን ከሃይማኖት ጋር ቀላቀልን፣ ገንዘብ አመረትን፣ ይሄን እናያለን አለን፣ የትም ፈቅ አላልን። ዛሬም ጩኸት አለ በዚች ምድር። ኧረ እሱን እናሳይ። ኧረ ኢየሱስ ይታይ። ኧረ ክብሩ ይገለጥ በመካከላችን። ትናፍቃላችሁ። እግዚአብሔር በክርስቶስ ኢየሱስ ወደ ላይ ስለጠራኝ አለ። I heard that calling. ሰምቻለሁ። ሲጠራኝ ሰምቻለሁ። በክርስቶስ ኢየሱስ ሲጠራኝ ሰምቻለሁ። ሰማይና ምድርን በፈጠረበት በዛ ቃሉ ስሜን ጠርቷል። እናፍቃለሁ እኔም አለ፣ እናፍቃለሁ። ለሙታንም ትንሣኤ እንድደርስ እናፍቃለሁ። እግዚአብሔር በክርስቶስ ኢየሱስ ወደ ላይ ስለጠራኝ ሽልማት ለመቀዳጀት ወደ ግቡ እፈጥናለሁ። የጳውሎስ ምኞት ይሄ ነው። የእናንተስ ምኞት እንዴት ይሆን? የእናንተስ ምኞት እንዴት